ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ጠፍቻለሁ፣ I know አውቃለሁ፣ ግን ጠፋሽ ብላችሁ ደግሞ አልፈለጋችሁኝም። Anyways አንድ ነገር ላካፍላችሁ መጥቻለሁ። ላካፍላችሁ ደግሞ የፈለግኩት ነገር ያው በውበት ዙሪያ ምን አይነት ከባድ ነገር እንደምናመጣ፣ ማለት ያሉትን ሁሉ መሞከር እንዴት አይነት ችግር እንደሚያመጣ ይኸው እዚህ ጋር እንዳያችሁት እንግዲህ እንደዚህ ለአንድ ለ3 ሳምንት ተበላሽቼ ነበር ማለት ነው። እግዚአብሔር ይመስገን አሁን በድጋሚ ሌላ ቪኪ መታለች። ይኸው እንደምታዩት ከሚገርማችሁ ነገር አንዱ የነበረው ህመም የነበረው ስሜት በጣም ነው የሚያስጠላው። ያሳክካል፣ ያሳክካል፣ ያሳክካል። እኔማ ፊት ሁሉ አይመስልም ነበር፣ በመታሻ ሁሉ ነበር ፊቴን የምፈትገው ማለት ነው። ይሄ ነገር ከምንድን ነው የተፈጠራችሁት፣ በምንድን ነው የተፈጠረው ብትሉኝ ይሄ ፀጉር ያሳድጋል በሚባል በብዙ አይነት brand ኦች አሉ። እኔ minoxidil የተጠቀምኩት ከአማዞን ላይ ነው pick ያደረኩት ማለት ነው። ይሄንን ነገር እንድደፍር ያደረገኝ ምንድን ነው? ከዚህ በፊት ዱባይ የዛሬ 12 ዓመት 13 ዓመት ተጠቅሜው ነበር። እዚህ ጋር እንደምታዩ እንግዲህ በጣም ቆንጆ አድርጎኝ ወድጄው እንደውም የጠብ ያለበት ሁሉ ቦታ ላይ ፀጉር እያደገ አስቸግሮኝ ፈርቼ ተውኩት ማለት ነው። አንድ ወር 2 ወር ከተጠቀምኩ በኋላ ግን ምንድነው ኢትዮጵያ ተመልሼ ስሄድ ረገፈ ማለት ነው። እና በትክክል አልተጠቀምኩትም ወይስ ምንድን ነው ምናምን ብዬ already ትቼዋለሁ። እዚህ ሀገር ከመጣሁ በኋላ ደግሞ ቲክቶክ ላይ በጣም viral ወጥቶ ሳየው ወይ ይሄንን ነገር ከዚህ በፊት ሞክሬው ስለማላውቅ ለምን አልሞክረውም ብዬ አማዞን ላይ ላዝ ስገባ በተለያዩ brand ኦች ነው ያለው። Minoxidil ግን የጀርመን brand አከፋፋይ ከሆነ ድርጅት ነው pick ያደረኩት ማለት ነው። እና ይሄን ነገር ግን ስላችሁ እኔ ላይ ነው እንጂ የደረሰው ሌላ ሰው ላይ አይደለም። መልእክቱን ላስተላልፍ ደግሞ የፈለኩት ምንድን ነው፣ ዝም ብላችሁ አትሞክሩ፣ ዋጋ ያስከፍላል። አሁን እኔ ሆስፒታል ሄጃለሁ። ከኢንሹራንሴ ውጪ ሁሉ ነው ብር ያስከፈሉኝ ማለት ነው። ለምንድነው ይሄ የውበት ነገር ስለሞከራችሁት። ጀርመን ያላችሁም ተጠንቀቁ። ሜካፕ ምናምን ችግር ከመጣ በራሳችሁ ነው cost የሚያደርጓችሁ ማለት ነው። እና ምን ተፈጠረ መሰላችሁ? የመጀመሪያ ቀን ደግሞ የኔስ ድፍረት ቅንድቤ ላይም ፀጉሬ እንዲያድጉ የፈለግኳቸው ቦታዎች በሙሉ ቀባኋቸው ማለት ነው። First day ምንም አላለኝም። በሁለተኛው ቀን ሞከርኩት። በሁለተኛው ቀን ስሞክረው ጠዋት ከእንቅልፌ ስነሳ ነገሮች ሁሉ ያስቀመጥኩበት ቦታ በሙሉ ችፍ የማለት ችፍታ ብቻ ማለት ነው። እና ችፍታ ብቻ ሲኖር ምንም ነገር አልመሰለኝም ማለት ነው። ደገምኩት በሶስተኛው ቀን። በሶስተኛው ቀን ስደግሞ ጠዋት ነው ከእንቅልፌ ስነሳ እንዲህ ሳረገው ሌላ ሰው የነካውን የመሰለኝ፣ ሌላ ሰው ተጨምሮ የነካውን የመሰለኝ ተደርቤ ማለት ነው። እጅግ በጣም ነው የደነገጥኩት። በቃ ቶሎ ብዬ በፍጥነት ብድግ ብዬ እንትን ላይ ነው መስታወት ላይ ሳይ ቪኪ አይደለሁም። በቃ ይሄ እንደዚህ ምናምን አብጦ እንደውም የመጀመሪያ ቀን ይኸውላችሁ እንደዚህ ነበረ። የሚቀጥለው ቀን እንደዚህ ሆነ፣ የሚቀጥለው ቀን እንደዚህ ሆነ እያለ እየጨመረ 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 አይኔን መግለጥ እስኪያቅተኝ ድረስ ማለት ነው። ስራ መሄዱ እስክቀር ድረስ ማለት ነው። በጣም የሚያሳፍር ማለት በቃ ከአቅሜ በላይ ሆኖ በጣም ተንደርድሬ ሄድኩኝ ዶክተር ጋር። ዶክተር ደግሞ ወደ ቆዳ ሐኪም ላከኝ። የቆዳ ሐኪሞች ደግሞ ይሄ በውበት ያመጣሽው ነገር ነው፣ ውስጡ ውሃ አለው ነው ያሉት። በቃ ምን እንደሆነ እኔ አልገባኝም። ሕክምና አካባቢ ብዙ ሙቀት የለኝም እና ብቻ የምወስደው መድኃኒት ሁሉ painkiller ኡ አላስታግስ እያለኝ በላይ በላይ ነበር የምውጠው። ታምኛላችሁ? በቃ ከአቅም በላይ በዛው የሚቀር ነው የመሰለኝ። እጅግ በጣም ነው የደነገጥኩት። ማለት ሁለተኛ ይሄንን ነገር ከተሻለኝ በቃ ፈጣሪውን ሌላ ነገር አልሞክርም እርዳኝ ሁሉ ነው ያልኩት። እምነት ተቀብቻለሁ፣ ጸበል ተቀብቻለሁ ምናምን። Already ደግሞ እየቀነሰ ሲመጣ ደግሞ ይኸው እዚህ ጋር እንደምታዩት አሮጊት በቃ እንደዚህ ሽብሽብ ያለ ነገር እና ይሄ ቆዳ አይመለስም ወይ ብዬ እጅግ በጣም ነበር ያስጨነቀኝ ማለት ነው። ግን የእግዚአብሔር ፍቃድ ሆነና ማረኝ። ይኸው ይሄ ፊት ከእንደገና መጣ። የእውነት የሚመጣ አልመሰለኝም ነበር። ግን በጣም ተጠንቀቁ። የውበት ነገሮችን መሞከር በጣም ዋጋ ያስከፍላል። አብሶ ፊት ላይ አስቡት። ሌላ ነገር ቢሆን እንኳን ትሸፍኑታላችሁ፣ አንገት ላይ ቢሆን scarf ታረጋላችሁ ምናምን። ፊት ላይ ግን በቃ ምንም ማድረግ አትችሉ። በቃ አንድና አንድ በቃ ይዛችሁት ፊት ለፊት ይዛችሁት መዞር ነው ማለት ነው፣ የተሰጣችሁን ነገር ማለት ነው። Normally እኮ በተፈጥሮ ቢሆን እኮ የምንችለው ነገር ነው። ግን ራሳችን አምጥተን ራሳችን ፈጣሪ ከሰጠን በላይ አምጥተን ይሄው እንደዚህ አይነት መዓት መጣ። በሁለተኛ ደረጃ ይሄ ነገር ምን ክስተት ፈጠረብሽ ማለት ምን ከዛ በኋላ ምን ሆንሽ በሚለው አሁን ፊቴ ሙሉ ጤነኛ ነኝ። ግንስ ድሮ የሌለብኝን አለርጂ የለም። በጣም sensitive ሆነ። ባዝሊንም ስቀባ ችፍ ይላል ፊቴ። ሌላም ሎሽን ስቀባ ችፍ ይላል ፊቴ። አሁን የዛሬ 2 ሳምንት ምናምን ልጆቼ ሎሽን ስቀባ normal እንዲህ እንዲህ ያልኩና ፊቴ ላይ ቀባሁት ማለት ነው። በንጋታው ከእንደገና ያንን ነገር ጀመረ። የዱባ ፍሬ ድሮ በዚህ ወር ላይ እንግዲህ Herbst ሲገባ ታውቃላችሁ፣ ዱባ በጣም አለ ወደኛ አካባቢ እና ዱባ በጣም ተጠቃሚ ነኝ። አሁን የዱባ ፍሬ መብላት አልችልም። የዱባ ፍሬ በልቼ በንጋታው ፊቴ ተገለበጠ። ያንን ስሜት ሊያመጣ በቃ ግልብጥ አለ እና በጣም sensitive ሆነ። ድሮ አሁን The Ordinary ነበረ የ day ውንም የማታውን የምጠቀመው ማለት ነው። አሁን እሱንም completely አቆምኩኝ ማለት ነው። ለምንድን ነው? ተቀብቼው ሳድር ይሄኛው እንደዚህ ይሸማቀቃል፣ ይሄ እንዲህ ያሸማቀቃል እና በጣም ተቸገርኩ ነው የምላችሁ። አሁን ምንም ነገር አልቀባም። በቃ ፊቴን እታጠባለሁ፣ olive oil ነው የምቀባው። ባዝሊን ምንም normally በቃ እምቢ አለ፣ እምቢ አለ፣ እምቢ አለ ፊቴ ምንም አልመለስም። እስኪ የቆዳ ሐኪሞች ካላችሁ ምን እንደተፈጠረብኝ ብትነግሩኝ ደስ ይለኛል። እንዲህ የሜካፕም ደግሞ እንትኑ ያላችሁ፣ ትምህርቱ ያላችሁ፣ እንዴት ነው serum መጠቀም የምችለው? እስካሁን ምንም ነገር በቃ ላደርግ አልችልም። ፊቴ እየተቆጣ እየተቆጣ ምንም አይነት ነገሮች መጠቀም አልችልም። በዚህ በብርድ እንግዲህ ምንም ነገር ሳልቀባ ነው የምወጣው። ከዛ ነጭ ሆኜ እመለሳለሁ እና በጣም ግራ ነው የተጋባሁት። እና ጓደኞቼ ልላችሁ የፈለግኩት ነገር minoxidil ይሄ brand ብቻ ነው እንደዚህ ያደርጋል እያልኩኝ አይደለም። ዱባይ አሁን የተጠቀምኩት የነበረው ሬገን የሚባል ነበረ። እዚህ ደግሞ minoxidil የተጠቀምኩት። በሁለቱም እንግዲህ የባለፈው አሪፍ ሆኖ ለዚህኛው ደግሞ እንደዚህ አበላሸኝ ማለት ነው። ጠቅለል አድርጌ information ኑን ስነግራችሁ እንዳትደፍሩ። ዶክተሯ ምን አለችኝ? ይህንን ነገር ከመጠቀምሽ በፊት ምንሽ ላይ ሞከርሽ እንደሚስማማሽ አለችኝ። No፣ እኔ ምንም ነገር አልሞከርኩም። በቃ ገዛሁት፣ ሲመጣ ቀባሁት። የመጀመሪያ ቀን ምንም አላለኝም። በሁለተኛው ቀን ውሃ ነገር ችፍ አለ። በሶስተኛው ቀን ደግሞ እንደዚህ የሆነ ስነሳ ከእንቅልፌ ስላት no፣ በጣም በጣም wrong ነው የሰራሽው አለችኝ። Normally ምንም ነገር ሜካፕ ስትጠቀሚ even ከ serum አቅም አለች ሴትዮዋ ማለት ነው። የቆዳ ሐኪም ናት። እንግዲህ እዚህ ጋር መሞከር ወይ እዚህ ጋር መሞከር፣ አንድ ቀን 2 ቀን መጠበቅ ሁሉ አለብሽ አለች። እና ጠብቀሽ ምንም ነገር react ካላረገ ያ ነገር ላንቺ ይስማማል ማለት ነው። መቀጠል ትችያለሽ። ግን እዛ ጋር በእርግጠኝነት አሁን አንቺ ያረግሽው ነገር አለመስማማቱን ታውቂው ነበር። እዚህ ጋር ችፍ ይላል፣ ይቆጣል፣ ያሳክክሻል። ስለዚህ ይሄ ነገር ለአንቺ አልተፈቀደም ማለት ነው። ለአንቺ ደም ጥሩ አይደለም ማለት ነው። ትተይዋለሽ። እና ሜካፕ በጣም ዝም ብላችሁ ትደፍራላችሁ። በጣም ብዙ ሰው ይመጣል። ከታማሚ ይልቅ እንዲህ በሜካፕ የሚመጣው ሰው ይበዛል ምናምን ብላ በጣም ተበሳጨችብኝ even ማለት ነው። እና ጓደኞቼ ተጠንቀቁ። ፀጉሩ ሲያሳድግ በጣም ያምራል፣ ግን ደግሞ ለእኛ ደግሞ ካልተፈጠረልን ገለል ማለቱ ይበጃል። እና መጀመሪያ ምንም ነገር ስትጠቀሙ ሜካፕ ነገሮች እዚህ ጋ ሞክሩ፣ እዚህ ጋ ሞክሩ ምናምን ዋጋ ከመክፈላችሁ በፊት ማለት ነው። እኔ አሁን ከዚህ ፊት ወደዚህ ወደ ራሴ ፊት እመለሳለሁ ብዬ በእውነት አላመንኩም ነበር። ፈጣሪን እንዴት እንደለመንኩት እኔ ነኝ የማውቀው እዚህ ደረጃ ላይ እንደሆን ማለት ነው። እና ጓደኞቼ ተጠንቀቁ። ውድ የኢትዮ ቪቪ ቻናል ተከታታዮች subscribe አድርጉ። ለሰውም ደግሞ እንዲማሩበት share አድርጉላቸው። የኔ ደግሞ ቤተሰብ ካልሆናችሁ ደግሞ ኢትዮ ቪቪ ብላችሁ subscribe አድርጉ፣ like አድርጉ፣ comment አድርጉልኝ ከኔ ጋር እንድንወያይ የምትፈልጉትን ነገር። በተረፈ እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰላም ክረሙልኝ።